ይህንን ያውቃሉን? በቁርአን ውስጥ ላስተነተነ ሰው አስገራሚ አስገራሚ ቁጥሮች እንዳሉ።
በቁርአን ይሄኛው ዓለም ወይንም ዱንያ የሚለው ቃል 115 ጊዜ ሲጠቀስ መጪ ዓለም ወይንም አኺራ የሚለውም እንደዚሁ 115 ጊዜ ነው የተጠቀሰው። መላይካ የሚለው ቃል 88 ጊዜ ሲጠቀስ ሸይጣን የሚለው ቃልም እንዲሁ 88 ጊዜ ነው የተጠቀሰው። ሰዎች የሚለው ቃል 50 ጊዜ ሲሆን የተጠቀሰው መልእክተኞች የሚለው ቃልም እንዲሁ 50 ጊዜ ነው የተጠቀሰው። ልማት የሚለው ቃል 50 ጊዜ ሲጠቀስ ጥፋት የሚለውም እንዲሁ 50 ጊዜ ነው የተጠቀሰው። ዘካ የሚለው ቃል 88 ጊዜ ሲጠቀስ በረካ የሚለውም እንዲሁ 88 ጊዜ ነው የተጠቀሰው። ሴት የሚለው ቃል 24 ጊዜ ሲጠቀስ ወንድ የሚለውም እንዲሁ 24 ጊዜ ነው የተጠቀሰው። ሕይወት የሚለው ቃል 145 ጊዜ ሲጠቀስ ሞት የሚለውም እንዲሁ 145 ጊዜ ነው የተጠቀሰው። ጥሩ ስራ የሚለው ቃል 167 ጊዜ ሲጠቀስ መጥፎ ስራ የሚለውም እንዲሁ 167 ጊዜ ነው የተጠቀሰው። ነፃነት የሚለው ቃል 36 ጊዜ ሲጠቀስ ጭንቀት የሚለውም እንዲሁ 36 ጊዜ ነው የተጠቀሰው። ትክክለኛ ሰው የሚለው ቃል 6 ጊዜ ሲጠቀስ የጠመሙ ሰዎች የሚለውም እንዲሁ 6 ጊዜ ነው የተጠቀሰው። ግልጽ የሚለው ቃል 16 ጊዜ ሲጠቀስ ድብቅ የሚለውም እንዲሁ 16 ጊዜ ነው የተጠቀሰው። ሰላት የሚለው ቃል በቁርአን ላይ አምስት ጊዜ ሲጠቀስ የቀን ግዴታ ሰላቶችም እንዲሁ አምስት ናቸው። ወራቶች በቁርአን ላይ 12 ጊዜ ሲጠቀሱ በዓመት እንዲሁ 12 ወራቶች ናቸው። ቀን የሚለው ቃል በቁርአን ላይ 365 ጊዜ ሲሆን የተጠቀሰው በዓመትም እንዲሁ 365 ቀናቶች ናቸው። በቁርአን ላይ ባህር የሚለው ቃል 32 ጊዜ ተጠቅሷል። መሬት የሚለው ቃል ደግሞ 13 ጊዜ ተጠቅሷል።
እስቲ ይህንን የሰባተኛ ክፍል ተማሪ የሚሰራውን calculation አብረን እንስራ።
ባህር በቁርአን ውስጥ 32 ጊዜ ተጠቅሷል። ስለዚህ ወደ መቶኛ ስንቀይረው 71.12% ሲሆን መሬት የሚለው ቃል በቁርአን ውስጥ 13 ያህል ተጠቅሷል። ስለዚህ በ percent መሬትና ባህር ተብሎ ከተጠቀሱ ጋር ቢነጻጸር 28.88% ይመጣል። በሌላ አነጋገር 72.12% የዓለማችን ክፍል ባህር ሲሆን 28.88 ደግሞ መሬት መሆኑን ሳይንስ ደርሶበታል።
ታዲያ ቅዱስ ቁርአን በቃላት ብቻ ሳይሆኑ በ mathematical ስሌት ያልተዛነፈ መሆኑን አያስደንቅምን? አላህም እንዲህ ይላል በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ፣ ቁርአንን አያስተነትኑትንም? ከአላህ ሌላ ዘንድ በኖረ ኖሮ በእርሱ ውስጥ ብዙ መለያየትን ባገኙ።